እንደ ቀልድ የጀመረው የሩሲያና ዩክሬን ጦርነት የአውሮፓ ሀብታሟና የቀድሞ ሶቪየት መቀመጫ ኪየቭን ሳይቀር እነዚያ ውብ ሕንፃዎቿን ወደ ፍርስራሽነት እየለወጠ፣ ዘለንስኪ በፍርስራሽ ስር የሚሽለኮለኩባትን ኪየቭ ብቻ አስቀርቶ መጪውን ጊዜ የበለጠ አስፈሪ አድርጎ እዚህ ደርሷል። ዘለንስኪንን ጀግና ጀግና እያሉ፣ ፑቲንን አለቀለት ሲሉ አይዞን እያሉና ዩክሬንን ዛሬ በፍርስራሽ የተሞላችና የኃያላኑ መፋለሚያ ሜዳ ሆና እንድትቀር ያደረጉት አሜሪካና አውሮፓውያኑ ለዘለንስኪ ምን ቀራቸው? ምን አስተረፉላቸው? ከዚህ ጦርነትስ እሳቸው ምን አተረፉ? ሀብታሟንና የዓለም ሀገራትና ሕዝቦች ትሩፋት የነበረችውን ዩክሬንን የአዳዲስ ጦር መሳሪያ መሞከሪያ፣ ግማሽ ያህል ዜጎቿ ማቄን ጨርቄን ሳይሉ በእጃቸው መያዝ የቻሉትን ብቻ አንጠልጥለው ሀገራቸውን ጥለው እንዲሰደዱ፣ ቁጥራቸውም በውል የማይታወቁት ለሞትና መቁሰል ዳርጎ ከፍተኛ ግዛቷን ለሩሲያ አስረክበው የአህያ ባል ከጅብ አያስጥልም እንዲሉና አሜሪካና አውሮፓውያኑም ለራሳቸው ለዘለንስኪ የሰጡት ተስፋ ሁሉ እንዲሁ የማይጨበጥ ጉም ተስፋ ሆኖ ፍርስራሽ የዩክሬን ከተሞችን ታቅፈው ቀርተዋል። አሁን የቀድሞ ኮሜዲያን የአሁኑ የዩክሬኑ ፕሬዝዳንት ዘለንስኪ እንዲህ በፈራረሰችው ኪየቭ እንኳን ሆነው ዘለንስኪ ከአሜሪካ በሚያገኙት ሃይማርስና ከአውሮፓውያኑ በሚያገኟቸው መሳሪያዎች ታግዘው ባደረጉት ማጥቃት ድል ማግኘት መጀመራቸውንና የወዳጅ ሀገራት ድጋፍ ከቀጠለ ሩሲያን አዋርደው ከዩክሬን እንደሚያስወጡ የእርግጠኝነት መግለጫዎቻቸውን ደጋግመው ሲገልጹ ነበረ። ካለፉት 2 ሳምንታት ወዲህ ሩሲያ ደግሞ ሉሃንስክና ዶኔስክ ዶንባስ ላይ የጀመርኩትን ጦርነት በፍጥነት በማጠናቀቅ በመጪው ህዳር በግዛቶቹ ህዝበ ውሳኔ በማድረግ ግዛቶቹን ወደ ሩሲያ ለመጠቅለል በማሰቤ ኃይሌን ሙሉ ለሙሉ እዚህ ላይ በማድረጌ ነው ብላ ነበረ። ይሁን እንጂ ዩክሬን መልሼ ሩሲያን እያሸነፍኩ ነው ፕሮፓጋንዳዋን ተከትሎ ሩሲያ ዙሩን አከረረችው። እናም ህዳር ላይ ብላው የነበረውን የህዝበ ውሳኔ ወዳለፈው ሳምንት አምጥታ ካሳለፍነው ቅዳሜ እስከ ሰኞ ህዝበ ውሳኔ ተካሄደ። እናም በሉሃንስክ፣ ዶኔስክ፣ ዶንባስ፣ ዛፓሬዥያ እና ኬርሶን በተካሄደው ህዝበ ውሳኔ ከ87 እስከ 98% በሆነ ድምፅ የግዛቶቹ ነዋሪዎች ከሩሲያ ጋር መዋሃድን እንደመረጡ ሩሲያ ውጤቱን ለዓለሙ ሁሉ ይፋ አደረገች። ይህ የውሳኔው የህዝብ ውጤት በሩሲያ ላይኛው ምክር ቤት ዱማ በአጭር ጊዜ ጸድቆ ግዛቶቹ ከሩሲያ ጋር መዋሃዳቸው ይፋ ይደረጋል ብላለች ሩሲያ። ሩሲያ የዛሬ ሳምንት በ3 ቀናት ውስጥ ህዝበ ውሳኔ እንዲካሄድ እንደምታደርግና የግዛቶቹ ነዋሪዎችም ምርጫ ከሩሲያ ጋር መዋሃድ ከሆነ ይኸው እውን እንደሚሆንና የግዛቶቹ ነዋሪዎችም ወደ ሩሲያ ለመዋሃድ ከወሰኑ በኋላ ግዛቶቹ የሩሲያ ግዛቶች በመሆናቸው ወደ እነዚህ አካባቢ ለሚወነጨፉ ሚሳይሎች ከየትኛውም አካል ቢሆን ምላሽ በኒውክሌር ጭምር እንሰጣለን ብላ ነበረ። ይህ ከተሞከረ የአውሮፓና አሜሪካ ሀገራትን ቀድመን በሃይፐርሶኒክ እንቀጠቅጣለን፣ ቀጥለን በኒውክሌር ማንኛውንም ምላሽ እንሰጣለን። ከዚህ ካለፈም እስከ ዛሬ ዓለም በሙሉ ፍጹም ይኖራል ብሎ በማያስበውና አይቶትም ሰምቶትም በማያውቀው ከኒውክሌርም እጅግ የፈጠነውን መሳሪያ ታጥቀናል፣ እነዚህን ሁሉ እንጠቀማለን ብለው ዝተዋል ቭላዲሚር ፑቲን። ቭላዲሚር ፑቲን ከዚህም በላይ ከሁለተኛው የዓለም ጦርነት ወዲህ አስፈሪ የተባለ ዝግጅት አድርገውበታል በተባለው በአሁኑ ዝግጅት 300 ሺህ ተጠባባቂ ጦራቸውን የጠሩ ሲሆን በ10 ሺዎችም ለእሳቸው ጥሪ ምላሽ እየሰጡ ይገኛሉ። በክሬሚያ ያሉ ወጣቶችም ከፍተኛ ቁጥር ያላቸው ለእሳቸው ጥሪ ምላሻቸውን እየሰጡ ነው። ከዚህ ባሻገር ሁሉም የሩሲያ ኢንዱስትሪዎች ሙሉ በሙሉ የጦር መሳሪያ እንዲያመርቱና ሩሲያውያን ሁሉ የትርፍ ጊዜ የግዳጅ ስራን እንዲሰሩ፣ በውጭም ይሁን በሀገር ውስጥ ያሉ ሩሲያውያን ሀገሪቱ ለምትሰጣቸው የትኛውም ግዳጅ ሁሉ ዝግጁ መሆን እንዳለባቸው፣ ይህንን አለመፈጸም ደግሞ በሀገር መክዳት የሚያስጠይቅ ሕግንም ወደ ስራ አስገብታለች። በተጨማሪም ቭላዲሚር ፑቲን የሀገሪቱን በጀት እሳቸው ላመኑበት የጦርነት ስራ ያሻቸውን ገንዘብ እየዘገኑ ለሚፈልጉት ነገር ምክር ቤታቸው ቀርበው ማስጸደቅ ሳያስፈልጋቸው እንዳሻቸው እንዲያዙ ያስችላቸዋል ሁለተኛው አዋጅ። እናም እሳቸው ፑቲን ያደረጉትን ጥሪ ተከትሎ ሀገር ጥለው የሚወጡ አሉ። እንዲሁም ብዥታ ተፈጥሯል ለሚለው ደግሞ ቭላዲሚር ፑቲን አሁን ሌላ መመሪያን በፊርማቸው አጽድቀዋል። አሁን እሳቸው ያጸደቁት ሕግ ሩሲያ ላደረገችው ክተት በትክክል የሚመለከተውና ከዚህ በተቃራኒ ሆኖ የሚገኝ ሩሲያዊ ካለ እስከ 10 ዓመት እስር የሚያስቀጣው መመሪያ ላይ ነው ቭላዲሚር ፑቲን የፈረሙት። ሩሲያ አሁን በህዝበ ውሳኔ ወደ ሉዓላዊ ግዛቷ ለመቀላቀል ወይም ላለመቀላቀል ድምፅ በሚሰጥባቸው ግዛቶች ያሉ ነዋሪዎች ወደ ሩሲያ እንዋሃዳለን ውሳኔን ከሰጡ ሉዓላዊ ግዛቴ ይሆናል። ይህንን ተከትሎም ለሚተነኩሰኝ ሁሉ በእጄ ያሉትን ሁሉንም መሳሪያዎች ተጠቅሜ እርምጃ ወስዳለሁ ብላ ነበረ። እናም አሁን ግዛቶቹ ወደ ሩሲያ ለመቀላቀል በመወሰናቸው የሩሲያ አካል ሆነዋል ማለት ነው። አሜሪካ ደግሞ ከቀናት በፊት ሩሲያ ደርሷለሁ ለምትለው ጥቃት የእኛም ምላሽ በኑክሌር ይሆናል ብላ የነበረ ሲሆን የአሁኑን የግዛቶቹን የነዋሪዎች ውሳኔን ዩክሬን፣ ፈረንሳይ፣ ጀርመንና አሜሪካ እንደማይቀበሉት ይፋ አድርገውታል። አሁን ግዛቶቹም ሩሲያ እንዳለችው ወደ ሩሲያ ለመዋሃድ ስለወሰኑና ይህን ተከትሎም ሩሲያ ወስደዋለሁ ባለችው እርምጃና አሁን እያደረገችው ባለው ግዙፍ የጦርነት ዝግጅት እንዲሁም አሜሪካና አጋሮቿ ደግሞ ህዝበ ውሳኔውን አንቀበልም፣ በተለይ አሜሪካ ሩሲያ ለምትወስደው እርምጃ የእኛም ምላሽ በኑክሌር ይሆናል ከማለቷ ጋር ተያይዞ ለወራት በሩሲያና ባላንጣዎቿ መካከል በዩክሬን ጦስ ሶስተኛው የዓለም ጦርነት እንዳይፈነዳ ስጋቱ 11ኛው ሰዓት ላይ የመጨረሻው ፊሽካ የሚነፋበት ጊዜና ቦታ ላይ የደረሰ መስሏል። ሩሲያ አሁን ወደ ሩሲያ ግዛት በህዝበ ውሳኔ በጠቀለለቻቸው የዩክሬን ግዛቶች፣ የቀድሞዎቹ የዩክሬን የአሁኖቹ የሩሲያ ግዛቶች ሉሃንስክ፣ ዶኔስክ፣ ዶንባስ፣ ኬርሶን እና ዛፓሬዥያ ማለቴ ነው። ወደ እነዚህ ግዛቶች ሚሳኤል ያስወነጨፈ ምንም ለማድረግ የሞከረ ሉዓላዊነቴ በመሆኑ መልሴ በሃይፐርሶኒክና በኒውክሌር ከዚያም የከፋ ታይቶም ተሰምቶም በፍጹም በማይገመተው አውዳሚው ፈጣን መሳሪያ ይሆናል ብላ ሩሲያ ደጋግማ ብታስፈራራምና ለዚህ የሚሆን የገዘፈ ዝግጅት ብታደርግም ዘለንስኪ ግን የትኛውንም ኃይል ተጠቅመን ግዛቶቹን እናስመልሳለን ማለታቸው ምስራቅ አውሮፓን ኑክሌር እንዳያምሰው ተፈርቷል። በእርግጥ ዘለንስኪ የትኛውንም ያሉት የእሳቸውን ኃይል ሳይሆን የአጋሮቻቸውን ኃይል ማለታቸው ነው። አሁን ዓለም በዩክሬን ምክንያት ሩሲያና አሜሪካ ከተፋጠጡበት ወዲያ ማዶ ዘመናትን ወደኋላ ተጉዞ ግዙፍ ጦርነቶችን አማትሮ በዓይነ ሕሊናው እያየ ደጋግሞም እንዲያስታውስ እያስገደደው ነው። አሜሪካ በናጋሳኪና ሂሮሺማ የፈጸመቻቸውን መቶ ሺዎችን የፈጀችበት፣ ከዚያም ቀጥሎ ከ30 ዓመታት በኋላ ሩሲያ ትልቁን የኑክሌር ቦምብ ጥላ ዓለምን ያስደነገጠችበት ሁኔታን እያስታወሰ ነው ዓለሙ ሁሉ። ልዩነቶቹ አሜሪካ ከተሞችንና ሰዎች ያሉባቸው ጋር ጥላ ሰውንም ከተሞችንም ስታፈራርስ፣ ሶቪየት ህብረት ደግሞ በናጋሳኪና ሂሮሺማ ያ አሳዛኝ እልቂት ከተፈጸመ 30 ዓመታት በኋላ ሰው በማይኖርበት ኖቫ ዛማሊያ በምትባልና በባህር በተከበበች ቦታ ላይ በሩሲያው ቱዩ 95 ቪ ኒውክሌር ተሸካሚ አውሮፕላን ነበረ የያኔዋ ሶቪየት ኑክሌሩን ወደ ምድር ወርውራ የሞከረችው። ሶቪየት በወቅቱ ታሪካዊ ያለችውን የኑክሌር ቦምብ ኩነት የሚቀርጽ ሌላ አውሮፕላንም ልካ ነበረ። ልክ አሜሪካ በናጋሳኪና ሂሮሺማ ቦምብ ስታፈነዳ ፍንዳታውን የሚያደርሰው ጉዳት የሚቀርጹ አውሮፕላን እንደላከችው ሁሉ ማለት ነው። ያኔ ሩሲያ ያኔዋ ሶቪየት የሞከረችው ኑክሌር በ100 ኪሎ ሜትሮች ርቀት ላይ እንኳን ያለንም ሰው ቢሆን ከፍተኛ ጉዳት ያደርስበት ነበረ ተብሏል። ሶቪየት ያኔ የሞከረችው የኑክሌር ቦምብ በሁለተኛው የዓለም ጦርነቶችና በሂሮሺማና ናጋሳኪን ጨምሮ ከፈነዱት የኑክሌር ቦምቦች በ10 እጥፍ እንደሚገዝፍ ይነገራል። ይህም አሁን ሩሲያ የታጠቀቻቸው ኑክሌር ቦምቦች ጥቂቶቹ ብቻ ዓለምን ሊያጠፉ እንደሚችሉ እንደማለት ነው። ለነገሩ የሩሲያው ቤልጎሮድ ባህር ሰርጓጅ መርከቧ ኑክሌር ታጥቆ ነው የሚዞረው። እናም የዓለምን ግማሽ የሚያጠፋ ኑክሌር አዝሎ እንደሚዞር ይነገራል። እናም አሁን በዚያ በምስራቅ አውሮፓ ሰማይ ስር የሚፈነዳው የኑክሌር ጦርነት ዓለምን ይዞ እንዳይጠፋ ያሰጋው ለዚያ ነው። ቀጣዮቹ ቀናት አሁንም ዓለም በሀያላኑ መካከል ምን ሊፈጠር ይችላል የሚለውን የሚሰሙበት ጊዜ ላይ የደረሱ ይመስላሉ። በዚያ በምስራቅ አውሮፓ አሁን ነገሮች ሁሉ የጨነቀለት አይነት ሆነዋል። ሮይተርስ፣ አልጀዚራና አርቲ የዘገባዎቻችን ምንጮች ናቸው።